السلام عليكم ورحمة الله وبركاته። ውድና የተከበራችሁት ወንድሞቼ እንዴት ናችሁልኝ? እንዴት ከረማችሁ? በያላችሁበት አላሁ ሱብሓነሁ ወተዓላ ይጠብቃችሁ። ውድ እህቶቼ ዛሬ የማሳያችሁ ቪዲዮ ሱፍራውን ሰርተን ስንጨርስ እንዴት እንደምናገጣጥም ይሆናል። ኢንሻአላህ ውድ እህቶቼ በደንብ ተከታተሉ፣ እንዴት እንደሚገጣጠም አሳያችኋለሁ ማለት ነው። ውድ እህቶቼ ይታያችኋል። ይሄ ሁለቱን መረብ በአንድ ያያይዘው ነው ውድ እህቶች፣ ይታያችኋል። ሁለቱን መረብ ጉዝጓዝ ስንሰራ በዚህ በቁሙ ነው የምንሰራው። ጠይቅ ያኔ በአግድም አንሰራም ማለት ነው። በዚህም በኩል በቁሙ ነው የምንሰራው፣ በዚህም በኩል በቁሙ ነው የምንሰራው ማለት ነው ውድ እህቶቼ። ይሄ በዚህ ሁለቱም አግድመት መሰራት የለበትም ጉዝጓዝ ሁለቱም መረብ ማለት ነው ውድ እህቶች። ይሄው አያይዘው ነው እኔ ማለት ነው። እንዴት እንደማያይዘውና እንዴት እንደምረክበው አሳያችኋለሁ ማለት ነው ውድ እህቶቼ። ሌላው ይሄንኛው መረብ ሁለቱም መረብ ልክ እንደዚሁ አያይዘው ነው። እዚህ ላይ ሰፍቻ አያይዘዋለሁ ይታያችሁ ከሆነ። ሁለቱም መረብ ደግሞ የምንሰራው በአግዲሙ አንድና በቁሙ አንድ በሁለት በኩል ነው ማለት ነው ጉዝጓዙን የምንሰራው ውድ እህቶች፣ ይታያችኋል። በቁሙና በአግዲሙ። ሌላውንም መረብ እንደዚሁ ይሄንን አያይዘው ነው ሁለቱም በአንድ በአግዲሙና በቁሙ እንሰራለን ጉዝጓዙ ማለት ነው። ስናያይዝ እንደዚህ በቁሙ ሳይሆን በአግዲም እናደርግና ሱፍራውን ሁለቱን በአንድ እናያይዛለን። ይሄ ከፊት የሚቀደመው ነው ማለት ነው ውድ እህቶች። ሌላው ይሄ ሁለቱን ይሄን በአንድ ያያይዘው ነው እንደዚሁ በአራት መረብ ነው የምሰራው ሱፍራውን። ይሄ በዚህም ከቁሙ ነው የሰራሁት፣ በዚህም በቁሙ ነው ጉዝጓዝ የሰራሁለት ማለት ነው። መጀመሪያ በሁለት በኩል በሁለት በኩል የጉዝጓዝ የሰራንለትን መረብ እንሰፋለን አንድ ላይ። እንደገና ደግሞ ይሄንን በአንድ በኩል በአንድ በኩል የሰራነውን ጉዝጓዝ በአንድ እናያይዛለን ማለት ነው። አሁን አራቱን ሁለት አድርገናል። በመጨረሻ እንደዚህ እናደርግና አገጣጥመን በመሀል ላይ እንሰፋዋለን ማለት ነው። እንዴት የምንሰፋው? እንደዚህ እንገለብጠዋለን። ከላይ አናደርግም ውድ እህቶቼ። እንደዚህ እንገለብጥና እኩል እንይዛለን። ብዙ አይነት አሰፋፎች አሉ። ቀለል ያለውንና የሚያፈጥነውን እኔ ያሳያችኋለሁ ማለት ነው ውድ እህቶቼ። ሁላችሁም አብራችሁ ሆኑ። እኩል መሆኑን መጀመሪያ እዚህ ላይ እናስረግጣለን። ሁሉም ሽንቁሮች ክፍተቶቹ የመረቡ እኩል መሆን አለባቸው ማለት ነው ውድ እህቶች። ይታያችኋል እንዴት እንደሚሰፋ እወቁ። መርፌው የሱፍራውን ክር ጨምራለሁ፣ የፈለጋችሁትን የክር አይነት። ከዚያ ምን አደርጋለሁ? መጀመሪያዋ ሽንቁር ላይ አስገባለሁ ማለት ነው። መርፌው ጉዝጓዝ ሰራንበት። ይህም እኩል መሆናቸውን እንዳትዘነጉ። ተመልከቱ። መልሰን እዛው አወጣንልን ላይ ደግመን እንወገዋለን። ክሩን በጣምም ሳብ አናደርገውም፣ በጣምም ደግሞ ልልት አናደርገውም። በኋላ ያኔ እጥፍ እጥፍጥፍ አድርገን ማኖር እንዲመቸን ማለት ነው ውድ እህቶቼ። ያው ሱፍራው ይሄንን ይመስላል። ኢንሻአላህ ፕላስቲኩ ነው የቀረው። ፕላስቲኩንም ሳለብስ አሳያችኋለሁ። ብዙ ጊዜ የማልገባ ውድ እህቶቼ ስለማይመቸኝና ስራ ትንሽ በዛ ስለሚል ሁልጊዜ አልገባም ማለት ነው ውድ እህቶች። እንደዚህ አደረግን። መጀመሪያው ሽንቁር ላይ የቋጠርነው እንዳይወልቅብን ሁለት ጊዜ እንደግምና እንሰፋዋለን ማለት ነው ውድ እህቶች። ይታያችኋል። ከዛ በየሽንቁሯ እያመጣን በወዲያ እያዞር ነው። ብዙ አይነት አሰፋፎች አሉ፣ ግን ይሄ ቀለል ያለ ነው፣ ያፈጥናል። እንደዚህ አድርጋችሁ አያይዙ ማለት ነው ውድ እህቶች። በአራት ነው የተሰራው። ኢንሻአላህ ቀጣይ ቪዲዮ ፕላስቲኩን እንዴት እንደማለበስ አሳያችኋለሁ። ለሁለቱ መረብ ፕላስቲክ የሚበቃው 75 ሴንቲሜትር ይበቃዋል ማለት ነው። ለአራት ከሆነ ደግሞ ሜትር ተኩል ፕላስቲክ እንወጋለን። መልሰን አሁን ክሩን አጥፈን በዛው ተመልሰን ነው የምንወጋው። ውድ እህቶች ይታያችኋል። ክፍተት መተው የለብንም። በእያንዳንዱ መስመር ነው መውጋት ያለብን መርፌውን። መጀመሪያ ሱፍራውን ስንሰራ የጉዝጓዝ መስሪያና እንደዚህ የማያያዣ አንዳንድ መስመር እያለፍን ነው የምንሰራው። እዛ አለፍንበት አንዷን መስመር ተውንበት ላይ ጉዝጓዙን እንሰራለን። እንዲሁም ያኔ እንደዚህ ማያያዣ ይሆናል ማለት ነው። መጨረሻው መስመር እየተውን ነው ሱፍራውን ስንሰራ ማለት ነው። ውድ እህቶች ያው ይሄን ይመስላል። የሚያምር ሱፍራ ሆኖ ወጥቷል። ያው ሁላችሁም ስሩ ማለት ነው። እስኪ የሰራችሁ ካላችሁ በውስጥ ላኩልኝ ማለት ነው። ሰምታችኋል፣ ይታይላችሁ። ይታያችኋል ውድ እህቶቼ። በእያንዳንዱ መስመር እስከ መጨረሻ ድረስ እንሄድበታለን ማለት ነው። ሳብ አናደርገውም። ያኔ በኋላ አራቱ መረብ ተጣጥፎ መቀመጥ እንዲችል ማለት ነው። ክንትር አድርጋችሁ ካጠበቃችሁት ግን የሆነ የመታጠፍ ኃይሉ ያኔ ይበላሽብናል ሱፍራው ማለት ነው። ድርቅ ይላል። ላላ ስናደርገው ትንሽ በጣም ሳይበዛበት እጥፍጥፍ አድርገን ለማኖር ይመቸናል ማለት ነው። ውድ እህቶቼ ስንሰራ እንደነገርኳችሁ በግልባጩ ነው መስራት ያለብን፣ ከላይ አናደርግም። ይሄ አሁን የምሰፋበት ይታያችሁ ከሆነ የክር ቁጥጥሮች ቅጥጥል ያለበት ከታች ነው የምናደርገው ማለት ነው እህቶች። ኢንሻአላህ ቀጣይ ቪዲዮ ደግሞ የአበባ ማስቀመጫ እንዲሁም የመንዲል ወይም የክሊኒክስ ማስቀመጫ ቤት እንዴት እንደምንሰራ አሳያችኋለሁ ውድ እህቶች። ያው ብዙ ጊዜ አልገባም አይመቸኝም እና ነው። እሺ ውድ እህቶች comment ላይ ጥያቄ አስቀምጣችሁ ቶሎ ሳልመልስላችሁ ከቀረሁ ኢንሻአላህ ያው ብዙዎቻችሁ ማጣችሁ ናችሁ፣ ውስጥ ጠይቁ። سكر باب. هلا. ما عندي 15.
10.
ولا 10 ما عندي.
أنت شفتي تحت؟
لا، إذا نزلت تحت أنا بعطيك، أنا قايلك بس ما عندي.
متى بتنزلين؟
الحين شوي بنزل.
أنا بروح.
طيب روح تعال. سكر باب.
الحين بس ألعب شوي وأطلع.
ታያቸዋል እህቶቼ፣ እንደዚህ መስመሮቹን እኩል እያደረግን እንዳይደበላለቅብን። በጣም ቀላል ነው ውድ እህቶች። ያው በየሚዲያው ላይ ስራ ከምንፈታ በቃ አንዳንድ ጊዜዎችን ትርፍ ሰዓቶቻችንን ቁም ነገር ላይ ብናውልባቸው በጣም ነው ደስ የሚለው ውድ እህቶቼ። እኔ ጠፈሽ ሲያደርገኝና ሲደብረኝ ይሄንን ሱፍራ ስሰራ ማለት ነው ያልፍልኛል ማለት ነው። አንዳንድ ጊዜ ያኔ የሆኑ ነገሮችን እየለመድን ብናስቀምጣቸው የሚጠቅሙብን ጊዜ አሉ ማለት ነው። ውድ እህቶቼ መሸጡ እንኳን ቢቀር እኛ ለቤተሰቦቻችን፣ ለጓደኞቻችን፣ ለራሳችን ቤት ብናስውብ በጣም ደስ ይላል ማለት ነው። ውድ እህቶች ማለት አሁን ይሄ ሱፍራ ብዙ ብር አይሸጥም፣ ብዙ ብር አይሸጥም። ያኔ ግን በርካሽም ከምንገዛ ራሳችን ብንሰራ ደስ ይላል ማለት ነው። ውድ እህቶች ልክ ገበሬ እሸት ከጓሮ እንደሚቆርጠው ሁሉ እኛም ሙያ ካለን ርካሽም ቢሆን ባንገዛ ብንሰራ ደስ ይላል ማለት ነው ውድ እህቶች። የጎደለው ነገር ካለ comment ላይ ያስቀምጡ ማለት ነው። ሱፍራው ፋጦሜ comment ላይ ባለፈው ጽፈሽልኝ አይቼው ነበረ። ጉንጉኑን ከታች ብታደርጉ ብለሽኛል። አዎ ጉንጉኑን ከታች ማድረግ ያኔ ይቻላል፣ ግን እኔ ደስ ያለኝ ከጉንጉኑ ከላይ ሲሆን ነው ማለት ነው። እና ልክ እንዲያልሽኝ ተመልሼ ጉንጉኑን ከታች አድርጌዋለሁኝ ማለት ነው። እንዲሁም ጉዝጓዝ ስትሰሪ ለምን ጉዝጓዝ ስትሰሪ ምንድን ነው ያልሽኝ? በእጅሽ ያኔ መርፌ ባትጠቀሚ ብለሽኛል። ያው በሁለቱም ይቻላል፣ ግን የሚያፈጥነኝ እኔ በመርፌው ስለሆነ ነው። ቶሎ ያኔ እጨርሳለሁ ማለት ነው። ጉዝጓዙ ትንሽ ጊዜ ያዝ ያደርጋል፣ ግን አልሐምዱሊላህ እህቴም ስላለች ጓደኞቹም አሉ። ጉዝጓዙ ሰርቼ መረቡን ከሰጠኋቸው እንደዚህ ጉዝጓዙ ላይ ያግዙኛል ማለት ነው። ግን ያው ውድ እህቶች ብዙ ጊዜ አልሰራም፣ ብዙ ጊዜ አልሰራም። እንጂ ከ8 ቀን 2 ቀን ወይም ደግሞ 20 ደቂቃ 10 ደቂቃ ብቻ ነው የምሰራው። ብዙ ጊዜ ሱፍራ አልሰራም። እንዲሁም የምትሰሩ እህቶች ካላችሁ ወገብ በጣም ነው የሚያመው ይሄ የቁጭታ ስራ ማለት ነው። ቀላል ይመስላል እንጂ ወገብ በጣም ያማል ማለት ነው። ይታያችኋል ውድ እህቶች፣ ላዝም ያኔ በዳር መዝለቅ አለብኝ ማለት ነው። አሁን እኔ ገና ባጊነቱ ስለሆንኩኝ በጣም ረዥም ነው፣ ይታያችኋል። እዳር ድረስ እንደዛ አድርጌ እሰራለሁ ማለት ነው ውድ እህቶች። ያው ቪዲዮ እንዳይረዝምባችሁ በዚሁ ላቋርጥ መሰለኝ። እኔ ያው የምትሰሩት በዚሁ አይነት ነው ውድ እህቶች፣ ይታያችኋል። እንደዚህ አድርገን ነው የምንሰራው ማለት ነው ውድ እህቶች። ያው በጣም ጊዜ ስለሚይዝ እዚህ ድረስ ካሳየኋችሁ የገባችሁ መሰለኝ ውድ እህቶች። ሁላችሁም ስሩ፣ ጊዜያችሁን በአግባቡ ተጠቀሙ ውድ እህቶች። ኢንሻአላህ እዚህ ድረስ ካሳየኋችሁ በዚሁ መልኩ ጨርሱ ማለት ነው ውድ እህቶች። እኔ እስከምጨርስ ብዙ ደቂቃ ስለሚሆን ደቂቃ እንዳላረዝምባችሁ። እኔ ለራሴ ዩቱብ ላይ የሆነ ነገር ሳይ ደቂቃ የረዘመ ከሆነ ገና ጀመር አድርጌ ትሁት ነው የማደርገው። ግን አጠር አጠር ያሉ ቪዲዮዎች ሲሆኑ ለመከታተልም ይመቸኛል ማለት ነው ውድ እህቶች። ይታያችኋል። በዛው በወጋንበት እየተመለስን እየሄድን መውጋት ነው ውድ እህቶች። ብዙ እህቶች ፕላስቲክ ካለበሳችሁ በኋላ ጉዝጓዝ የምትሰሩ እህቶች ያላችሁ ሀቂቃ በጣም ነው እጅ የሚያመው እንደዛ ማድረግ ማለት ነው። እኔ የተሻለ ሰርቼ ካበቃሁኝ እያንዳንዳቸው መረቦቹን እየያዝኩ ጉዝጓዞቹ ይሰራሉ። ከዛ በኋላ እረክባቸዋለሁኝ። ያኔ እንደዚህ አራቱንም መረብ ባንድ አያይዤ እሰፋለሁኝ። ከዛ ፕላስቲክ ሲለብስ ይሻላል እንጂ ፕላስቲክ አልብሶ ጉዝጓዝ መስራት በጣም ነው የሚከብደው ውድ እህቶች። እኔ መጀመሪያ ላይ አይቼዋለሁኝ ማለት ነው። በዛ ላይ መረቡ ሲያያዝ ይከብዳል። እንደፈለጋችሁ አይሆንላችሁም። በጣም ነው የሚጠፍሸው። ግን ጉዝጓዝ ሰርተን ካበቃን በኋላ እንደዚህ አያይዘን ከጨረስን በኋላ አራቱንም መረቦች ጉዝጓዝ ብንሰራ የተሻለና የተመረጠ ነው ማለት ነው ውዶች። ይሄን ይመስላል። ሁላችሁም ስሩ። ያልገባችሁም ካለ እንዲሁም እቃዎቹ የት የት ቦታ እንደሚገኙ የጠየቃችሁኝ ያው መልሼላችኋለሁ። ዱባይም ያላችሁ የሚገኝበትን ቁጥር ለቅቄያለሁኝ comment ላይ ኢንሻአላህ comment ስታነቡ ታውታላችሁ ማለት ነው ውድ እህቶች። መካም የሚገኝበት ነግሬያችኋለሁ። ኢንሻአላህ አሁን እንኳን ትንሽ ከበድ ይላል፣ ከፍሹ ጋር አይመችም። ኸይር ኢንሻአላህ። የምትፈልጉትን ጌጣጌጦቹን የምትፈልጓቸውን አሳዩኝ በሉ ኢንሻአላህ። የምትፈልጉትን ነገር ጻፉልኝ፣ አሳያችኋለሁ ማለት ነው ውድ እህቶች። ያው ይሄ በዚህ መልኩ አልቋል። እያንዳንዳ ሽንጡ ላዝም መስራት አለብን። ሱፍራው ደግሞ ፕላስቲኩ ክሩ እንዳይነጫጭ ይጠብቅልናል ማለት ነው። መቼ መቼ እየሰራሽ ነው፣ ጊዜ እንዴት ይበቃሻል የምትሉኝ እህቶች፣ እኔ ቁጭ ማለት አልወድም። ስለለመደብኝ ቁጭ ስልም ያኔ የሆነ ነገር ወይ ደግሞ ይሄንን ክር ጠመጥማለሁ ማለት ነው እንጂ ጊዜ ኑሮኝማ ስራ ሳይኖረኝ ቀርቶ አይደለም። ውድ እህቶች፣ እኔም እንደናንተው አረብ ቤት ነው የምሰራው። ግን እንደዚህ የእረፍት ሰዓቴን ቁጭ ልበል ወይ ደግሞ ያኔ ምን ልበል አልልም። በቃ የሆነ ነገር ቅፍፍ ቅፍፍ ይለኛል። ስራ ትቼ ቁጭ ካልኩኝ ይሄን አንስቼ እሰራለሁ ማለት ነው ውድ እህቶች። እና አሁን ብዬ እየሰራሁ አይደለም። የመዳም ስራ ታውቁታላችሁ። የሰው ቤት የማያውቅ አለ እንዴ? እዚህ ላይ መቼም እኔ ጋር ቤተሰብ የሆናችሁ የሰው ቤት ልክ የማያውቅ የለም። ለምትሰጡኝ አስተያየትና comment ደግሞ በጣም ነው የማመሰግነው የኔ ውድ እህቶች። እነ ፋጡማ ዩሱፍ፣ እነ ፋጡማ ያሲን፣ እነ ጦይቢ ከበደ ሁላችሁም በቃ ዘርዝሬ አልጨርስም ማለት ነው። ጥፋትም ሳጠፋ ደግሞ ያው ምክር ያስፈልገናል። ይህንን ይመስላል። ደግሞ እንዳይረዝምብኝ።
ስሩ እላለሁ ውድ እህቶቼ። በያላችሁበት ውድ ልጆች አላህ ይጠብቃችሁ። ኢንሻአላህ በቀጣይ ቪዲዮ።